ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎች ጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። መንግስት የሚወስናቸው የአገርንና የሕዝብን ጥቅም የሚመለከቱ ውሳኔዎች ከሕዝብ ዓይን የራቁ መሆን አይገባቸውም ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ አሳሰበ። ፓርቲው ይህን ያለው መንግስትና ህወሓት በጎረቤት አገር ለድርድር ተሰይመዋል የሚሉ የውጭ መገናኛ ብዙሃን ዘገባዎች መሰራጨታቸውን በማሳያነት በመጥቀስ ነው። ፓርቲው ድርድር የሚደረግ ከሆነ ውሳኔዎች በሙሉ ከሕዝብ ጆሮ ባዳ አይሆኑ፣ የአፋርና የአማራ ክልሎች በንግግሩ ጉልህ ሚና ይኑራቸው፣ እንዲሁም መገናኛ ብዙሃን ስለ ጉዳዩ መረጃዎች በወቅቱ ይድረሳቸው ሲል ምክረ ሀሳቡን አቅርቧል። በተጨማሪም የፖለቲካ ፓርቲዎች የሚሳተፉበት እድል እንዲኖር የሀገር ሽማግሌዎች፣ ዳያስፖራዎች እንዲሁም ዓለም አቀፉ ማህበረሰብ እንዲታዘብ ጠይቋል። መንግስት ለሰላም የሚዘጋው አማራጭ ባይኖርም በሽብር ከተፈረጀ ቡድን ጋር ግን ለድርድር መቀመጥ እንደማይፈልግ በተደጋጋሚ እየገለጸ ይገኛል። በተለይም ቡድኑ ከመንግስት ጋር ውይይት እያደረግን ነው በሚል የሚያሰራጫቸው መረጃዎች መንግስት ህዝብን ይዋሻ አድርጎ ለማቅረብ የሚደረግ ሴራ ነው ማለቱ ይታወሳል። የብሔራዊ የምክክር መድረኩ የሰብአዊ መብት ጥሰትን ከማስቀረት አኳያም የጎላ ሚና ሊኖረው እንደሚችል ተነገረ። መድረኩ በተለይም አለመግባባቶችን የሚፈታ እንዲሆን እምነት አለን ያሉት የኢትዮጵያ ሰብአዊ መብቶች ኮሚሽን እና የኢትዮጵያ ሰብአዊ መብቶች ጉባኤ ናቸው። ተቋማቱ አገሪቱ አሁን ያለችበት ሁኔታ ሊስተካከል የሚችለው አለመግባባቶች መፈታት ሲችሉ ብቻ እንደሆነም አመላክተዋል። በተለይም የታሰበው የብሔራዊ ምክክር መድረክ የሚፈጠሩ ችግሮችን ከመቅረፍ አኳያ ሚናው የጎላ እንደሆነ ነው የገለጹት።
ኢትዮጵያ ውስጥ ለሰብአዊ መብት ቀውስ ወይም ለሰብአዊ መብት ጥሰት ዋነኛው ምክንያቱ የፖለቲካ ቀውሱ ነው። የሰብአዊ መብት ጥሰቶቻችን በሙሉ የሚመነጩት ከፖለቲካ ቀውሳችን ነው። ስለዚህ የፖለቲካ ቀውሱን እልባት እስካላገኘንለት ድረስ፣ የፖለቲካ ችግሩን እልባት እስካላገኘንለት ድረስ የሰብአዊ መብት ችግሮቻችን ይቀጥላሉ እና ይህ አገራዊ የምክክር መድረክ ጽንሰ ሀሳብ እነዚህን የፖለቲካ ችግሮች፣ የፖለቲካ ልዩነቶች በህጋዊና ሰላማዊ መንገድ ለመፍታት እድል የሚፈጥር አይነተኛ ሁኔታ ነውና የሰብአዊ መብት ችግሮች የፖለቲካ ችግሮቹ እየተፈቱ ሲሄዱ ስለሚቀንስ ትልቅ አስተዋጽኦ ይኖረዋል ብዬ አምናለሁኝ። የውይይት የምክክር ስራውም በሰብአዊ መብቶችን መርህ መሰረት ተደርጎ ይመራል ብዬ አምናለሁ፣ ተስፋ አደርጋለሁኝ። ስለዚህ እሱ በቅርብ ጊዜ ከተወሰዱት በጣም ጠቃሚ እርምጃዎች ውስጥ አንዱ ነው።
ይሄ የብሔራዊ የምክክር ኮሚሽን መቋቋሙ እውነት ለመናገር እኛ የምንፈልገው ነው። ምንም ጥያቄ የለውም። በተለይ እንደ ሰብአዊ መብት ተቋም ስናየው፣ እንደ ሀገር ደግሞ በሌላ ጎኑ ስንመለከተው የሀገራችን አለመግባባቶች፣ አንዳንዱ ጋም ሰፋ ያሉ የሰብአዊ መብት ጥሰቶች፣ because አለመግባባቱ ወደ ግጭት ነው። የእኛ ሀገር የሚያሳዝነው ነገር አለመግባባት የሚከተለው በግጭት ነው። ስለዚህ ግጭት ሲከተል ደግሞ ግልጽ ነው፣ ጥፋቶች አሉ። ንጹሐን ይሞታሉ፣ ንብረት ይወድማል፣ አካል ይጎድላል፣ ሰዎች ከአካባቢያቸው ይፈናቀላሉ። ስለዚህ ያለመመካከር ውጤቱ ግጭት ካመጣብን፣ ግጭቱ ደግሞ ሰብአዊና ቁሳዊ ጥፋት ካመጣ ለመመካከር በዚህ ረገድ መንግስት ያሳየው ፍላጎት ጥሩ ነው። ስለዚህ ለሀገራችን ዘለቄታዊ ሰላም፣ ዘለቄታዊ የሰብአዊ መብቶች መከበር፣ የዲሞክራሲ ስርዓት፣ የህግ የበላይነት መስፈን የዚህ ብሔራዊ የምክክር ኮሚሽን መቋቋሙ በጣም ጥሩ ነው። ስለዚህ የሰብአዊ መብቶችንም እናምናለን። እንግዲህ ተግባር ላይ ምን ሊሆን እንደሚችል ወደፊት የምናየው ይሆናል። ግን እንዲሁ normative framework ኡን ስናየው በጣም የሚበረታታ ነው፣ እኛም የምንፈልገው ነው።
በዋናነት መንግስት ዜጎችን መጠበቅ ተቀዳሚ ስራው በመሆኑ በተለይም ያልታጠቁ ዜጎች ጉዳት እንዳይደርስባቸው ማድረግ እንደሚገባውም አመላክተዋል።
መንግስት ያው ዜጎችን ከአደጋ የመከላከል ግዴታና ኃላፊነት ስላለበት እሱን በመወጣት፣ በሌላ በኩል ደግሞ ሰላማዊ መፍትሄውም ጥረቱ ደግሞ በመቀጠል እልባት ይኖር ይሆናል ብዬ ተስፋ አደርጋለሁ።
ምክክር መድረኩ በውጭ ሀገራት የሚኖሩ ኢትዮጵያውያንን ሊያሳትፍ እንደሚገባውም ተጠቁሟል።
እየተናገርን ያለነው ስለ ሀገር ወይም ስለ ብሔራዊ ምክክር ነው። So ለሀገር ደግሞ ከሆነ የምንመካከረው አገራቸው የሆኑ ዜጎች ደግሞ በውጭ ይኖራሉ። ስለዚህ በውጭ የሚኖሩ ዜጎችም ጭምር በዚህ የውይይት መድረኮች ላይ መሳተፍ አለባቸው።
የብሔራዊ ምክክር መድረኩ ግልጽ በሆነ መልኩ መካሄድ እንደሚገባ የጠቆሙም ሲሆን ውጤታማነቱ የጎላ ሊሆን እንደሚችል ተናግረዋል። የሕዝብ ተወካዮች ምክር ቤት አርብ ጥር 27 የኢትዮጵያ ሀገራዊ ምክክር ኮሚሽን የእጩ ኮሚሽነሮች ላይ ህብረተሰቡ አስተያየት እንዲሰጥባቸው ዝርዝራቸውን ይፋ አድርጓል። የሴቶች ማህበራዊ ጉዳይ ሚኒስቴር ሪፖርቱን አስተካክሎ በ15 ቀናት ውስጥ እንደገና ማቅረብ እንዳለበት ማሳሰቢያ ተሰጠው። በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ አገልግሎት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ይህን ያሳሰበው የሚኒስቴር መስሪያ ቤቱን የ2014 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት በገመገመበት ወቅት ነው። ኮሚቴው ሪፖርቱን ባደመጠበት ወቅት እቅዱና የቀረበው ሪፖርት የስራ አፈጻጸም የማይናበብና የቁጥር መጣረስ እንዳለበት አስታውቋል። የቀረበው ሪፖርት የአፈጻጸም ግሽበት እንደሚታይበትና ከዋናው እቅድ ጋር ሲተያይም ፍጹም የማይገናኝ ብዥታ የሚፈጥር መሆኑን ቋሚ ኮሚቴው ገምግሟል። ሚኒስቴር መስሪያ ቤቱ ኮሚቴው የሚሰጠውን ግብረ መልስ የእቅዱ አካል አድርጎ ከመስራት አንጻርም ውስንነት እንዳለበት የተረዳው ቋሚ ኮሚቴው ተቋሙ የአሰራር ስርዓቱን መፈተሽ እንዳለበትም አመላክቷል። በጦርነቱ የወደሙትን ተቋማት መልሰው ለመገንባት ጾታዊ ጥቃት የደረሰባቸው ሕጻናትና ሴቶች የስነ ልቦና ትምህርት፣ የጤና ሕክምናና ማህበራዊ ድጋፍ እንዲደረግላቸው ሚኒስቴር መስሪያ ቤቱ ጥረት ማድረግ እንዳለበት ቋሚ ኮሚቴው ማሳሰቢያ ሰጥቷል። በእቅዱና በአፈጻጸም ሪፖርቱ መካከል የቁጥር መጣረስ የተከሰተው እቅዱ ለቋሚ ኮሚቴው ባለመላኩ እንደሆነ የሚኒስቴር መስሪያ ቤቱ አመራሮች ተናግረዋል። ሚኒስቴር መስሪያ ቤቱ ዘርፈ ብዙ ክፍተቶች እንዳሉበት ጠቁመው የተቋሙ የ6 ወራት እቅድ የቀረበው የአፈጻጸም ሪፖርት የማይጣጣም በመሆኑ በቀጣይ 15 ቀናት ውስጥ ሪፖርቱ እንደገና ተስተካክሎ መቅረብ እንዳለበት አሳስበዋል። ወቅታዊ የአፍሪካ ችግሮችን ለመፍታት በፓን አፍሪካኒዝም መንፈስ መሰባሰብና ለጋራ ጉዳዮች በጋራ መስራት ያስፈልጋል ሲሉ ዲፕሎማቶች ተናገሩ። ዲፕሎማቶቹ ፓን አፍሪካኒዝም መላው አፍሪካዊ አንዱ ለሌላው የቆመና ተቀራራቢ ታሪክ፣ ባህልና ተመሳሳይ ችግሮች ያሉበት ሕዝብ መሆኑን አመላካች አስተሳሰብ ነው ብለዋል። በዚህ አስተሳሰብ በመቃኘትም አህጉሪቱ ከኮሮና ቫይረስ፣ ከጸጥታ መደፍረስ ጀምሮ የሚፈታተኗትን የተለያዩ ችግሮች ለመፍታት የጋራ ርብርብ እንደሚያስፈልግ ነው የተናገሩት። ፓን አፍሪካኒዝም አፍሪካውያኖች አንድ መገኛ ያላቸው መሆኑንና እጣ ፋንታቸውን በጋራ ሊወስን የሚችል መሆኑን ያሳያልም ብለዋል። በተጨማሪም አፍሪካውያን በዓለም አቀፍ መድረክ ላይ ያላቸውን ስፍራ የሚያመላክትና በጋራ በመስራት የምንፈልጋትን አፍሪካ እውን ለማድረግ የሚያነሳሳ ነው ሲሉም ተናግረዋል።
So first of all, I think it begins from recognizing the fact that we belong to one another, the fact that we have similar problems. We are able
በመጀመሪያ አንዳችን ለአንዳችን መሆናችንን ከማወቅ ነው የሚጀምረው። ተመሳሳይ ችግር ያለብን መሆኑንም ጭምር። እኛን የሚጎዱ ሌሎችም በርካታ ችግሮች አሉብን። ላብነትም ኮቪድ-19 አንዱ ነው። ይህም አፍሪካ ለአንድ የጋራ የሆነ ጉዳይ በጋራ መስራት እንደምትችል አሳይቷል። ይህንን ወረርሽኝ ለመከላከል የአፍሪካ ሀገራት በጋራ በመምጣት አንድ የጋራ ስትራቴጂ ነድፈው ተንቀሳቅሰዋል። አሁን ላይ ግን አፍሪካን የሚጎዱ የተለያዩ ችግሮች አሉ። ላብነት በኢኮኖሚ ተሳትፏችን አፍሪካውያን በዓለም ገበያ ላይ አነስተኛ ስፍራ ነው ያለን። ይሁንና እኛ አፍሪካውያኖች የጋራ እሴቶችና ታሪካችንን ተረድተን ከተንቀሳቀስን ከዚህ የተሻለ ውጤት ማምጣት እንችላለን።
Our common values, our common history, we are able to achieve more as the African continent.
እነዚህን ችግሮች ለመሻገርና የምንፈልጋትን አፍሪካን እውን ለማድረግ በተናጠል ሳይሆን በጋራ ጉዳዮች ላይ ተቀራርበን መስራት አለብን ብለዋል። ከዚህ አኳያ የአፍሪካ ሕብረት አህጉሪቱን ሊጠቅማትና ትልሟን ሊያሳካላት የሚችሉ ስትራቴጂዎችን በመንደፍ መንቀሳቀስ እንዳለበት ጠቁመዋል። ፓን አፍሪካኒዝም የአፍሪካ ሕዝቦች በተለያዩ አህጉራዊ ጉዳዮች ላይ በጋራ እንዲቆሙና ትብብራቸውን እንዲያጠናክሩ የሚያደርግ እሳቤ በመሆኑ አህጉሪቱን በተለያየ መልኩ እየፈተኑ ያሉትን ፖለቲካዊና ኢኮኖሚያዊ ችግሮች መፍትሄ ለማበጀት በጋራ መረባረብ እንደሚገባም ነው የተገለጸው።
Actually, we need to invest in the young people of this continent because if we look at the statistic of the continent,
በእርግጥ በዚች አህጉር ላይ በወጣቶች ላይ መስራት አለብን። የአህጉሪቷን ወጣቶችን ቁጥር ካየህ ወጣት ነው የሚበዛው። ከወጣቶች ውጪ አጀንዳ ተቀርጾ የምንንቀሳቀስ ከሆነ የሚዘረጋው አሰራር ትልቁን አቅም ከ2063 አጀንዳ መለየት ማለት ነው። ወጣቶች ላይ ኢንቨስት ማድረግ ፓን አፍሪካኒዝምን እውን ለማድረግ ያስችላል። አሁን ላይ ወጣቶች ከሀገር እየወጡ ነው።
ይሄ ደግሞ የፓን አፍሪካኒዝምን አስተሳሰብ ይቀንሳል። ስለዚህ ወጣቶች የተለያዩ እድሎች እንዲፈጠርላቸው በማድረግ ከአህጉሪቱ እንዳይወጡ መደረግ መቻል አለበት። በሌላ በኩል የፓን አፍሪካኒዝም አጀንዳ ለማጠናከር ወጣቶች ሀሳባቸውን የሚለዋወጡበት መድረክ ያስፈልጋቸዋል። ወጣቶች ላይ ኢንቨስት በማድረግም እነርሱም የፓን አፍሪካኒዝም አቀንቃኝ መሆን ይችላሉ።
So that they can be the advocate of the spirit of Pan-Africanism.
በአማራ ክልል ጦርነቱ ባስከተለው ጉዳት ከ11.6 ሚሊዮን በላይ ዜጎች እርዳታ ጠባቂ ሆነዋል ሲል የክልሉ መንግስት አስታወቀ። የህወሓት የሽብር ቡድን በፈጸመው ወረራ ሳቢያ የተፈናቀሉ ዜጎችን ነፃ በወጡ ስፍራዎች ወደ ቀያቸው መመለስ ቢቻልም ቡድኑ ዜጎችን ጥሪት አልባ በማድረጉ ከእርዳታ ጠባቂነት ግን ማላቀቅ አልቻልኩም ብሏል። በአሁኑ ሰዓት እነዚህ ዜጎችን ለመመገብም በየወሩ ከ1.2 ሚሊዮን ኩንታል እህል በላይ እንደሚያስፈልግ የክልሉ አደጋ መከላከል ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ እያሱ መስፍን ለአሃዱ ተናግረዋል። የክልሉ መንግስት የተለያዩ አካላትን በማስተባበር የጉዳቱ ሰለባ የሆኑ ዜጋዎች አምርተው ራሳቸውን እስኪችሉ ድረስ ድጋፍ ማድረጉን እንደሚቀጥልም አሳውቀዋል። ምንም እንኳን በዚህ ሂደት የመንግስት ድርሻ ከፍተኛ ቢሆንም ከችግሩ ስፋት አኳያ ግን የሌሎች ረጂ ተቋማት ድጋፍ እንደሚያስፈልግ ገልጸው ለዚህም የበኩላቸውን እንዲወጡ ጠይቀዋል። ችግሩ የክልሉ ብቻ እንደሆነ ማሰብ ተገቢነት የለውም። መላው ኢትዮጵያውያን በጦርነቱ ያሳዩትን መተባበርም በመልሶ ማቋቋሙ ሂደት እንዲደግሙት ጥሪ አቅርበዋል። የተገለጸው አሃዝ በክልሉ ነጻ በወጡ ስፍራዎች ብቻ መሆኑን አሳውቀው አሁንም ድረስ በጠላት እጅ በሚገኙ ስፍራዎች ቁጥራቸው ቀላል የማይባሉ ዜጋዎች በችግር ውስጥ እንደሚገኙም ገልጸዋል። በተያያዘ ዜና በኦሮሚያ ክልል በጸጥታ ችግር ተፈናቅለው የሚገኙ ከ270 ሺህ በላይ ዜጎችን ለመርዳት በየጊዜው የሚያገረሸው የኦነግ ሸኔ ታጣቂ ኃይል እንቅፋት ሆኖብኛል ሲል የክልሉ መንግስት አስታውቋል። በክልሉ ሰባት ዞኖች ባጋጠመ የጸጥታ መደፍረስ ምክንያት ዜጎች መፈናቀላቸውን ክልሉ አስታውሷል። የክልሉ አደጋ መከላከል ኮሚሽን የቅድመ ማስጠንቀቂያ ዳይሬክተር ቤኛ ዱሬሳ ቡድኑ የጸጥታ እንቅፋት ከሆነባቸው አካባቢዎች ውጭ ግን በተቻለ መጠን ድጋፍ እየተደረገ መሆኑን ለአሃዱ አስረድተዋል። ኦነግ ሸኔ በየቦታው ጥቃት እየሰነዘረ የሚሸሽ በመሆኑ የእርዳታ ተደራሽነቱ ላይ መስተጓጎል ይፈጠራል። በዚህ ሂደትም ዜጎች ለጉዳት ይዳረጋሉ። ከዚህ ውጭ ግን ከፌዴራል መንግስት ጋር በመሆን ድጋፍ እየተደረገ እንደሚገኝ ነው የተናገሩት። ከዚህ በተጨማሪ በክልሉ በሰባት ዞኖች የተከሰተው ድርቅም 800 ሺህ ዜጎችን ለጉዳት መዳረጉን ገልጸዋል። እስካሁን ከተለያዩ አካላት እየተሰጠ ያለው ምላሽ የሚያስመሰግን ቢሆንም ድርቁ እስከ ሚያዝያ ድረስ የሚገፋ በመሆኑ ተጨማሪ ጉዳት ሊያደርስ ይችላል የሚል ስጋት መደገኑን አንስተዋል። በአሸባሪው ህወሓት ዘረፋና ውድመት የተፈጸመባቸው የወሎ፣ የመቅደላ አምባና የወልዲያ ዩኒቨርሲቲዎች በየካቲት ተማሪዎችን በመቀበል ዳግም ስራ የሚጀምሩ መሆኑን የትምህርት ሚኒስቴር አስታወቀ። ሚኒስቴሩ አሸባሪ ቡድኑ በወረራ በቆየባቸው ወራት ዩኒቨርሲቲዎችን ዘርፎና አውድሞ መሄዱን አስታውሰው በዳግም ጥገና ስራ እንዲጀምሩ ጥረት መደረጉን አሳውቋል። በመንግስት ድጋፍና ባላቸው አቅም አስፈላጊ ግዢዎችንና ጥገናዎችን እንዲያካሂዱ ከማድረግ ባለፈ አማራጭ የትምህርት ማስኬጃ መንገዶችንም እንዲያስቡና ወደ ስራ እንዲገቡ አሁንም ርብርብ እየተደረገ እንደሆነም ጠቁሟል።
የወሎን፣ የወልዲያን፣ የመቅደላ አምባን ዩኒቨርሲቲዎች የሚደግፉ ከሌሎች አካባቢ ያሉ ዩኒቨርሲቲዎችን አቀናጅተን እነኚህ ዩኒቨርሲቲዎችን በግብዓት እንዲደግፉ እየተደረገ ነው። ጥገናዎች እየተሰሩ ነው። በዚህ በሚመጣው ወር በየካቲት ውስጥ ሶስቱም ዩኒቨርሲቲዎቻችን ስራ ይጀምራሉ። የመቅደላ አምባ ቀዳሚው ስራ የሚጀምረው ይሆናል ብለን እናስባለን። ጥቅምት 2፣ ማነው የካቲት 2፣ ነገ ሳምንት ገደማ መቅደላ አምባ ተማሪዎችን መቀበል ይጀምራል። ቀጥለን በወልዲያ፣ በወሎ እንደዚሁ በሶስተኛው ሳምንት ወር የካቲት ወር መጨረሻ ላይ ዩኒቨርሲቲዎቹ ወደ ስራ ይገባሉ።
ዩኒቨርሲቲዎቹ የመጨረሻ ዓመት ተመራቂ ተማሪዎችን ቀድመው በመቀበል ሌሎችንም በሚያወጡት መርሃ ግብር መሰረት እንደሚቀበሉም ተገልጿል። በአሸባሪ ህወሓት ወረራና በኮቪድ-19 ወረርሽኝ ሳቢያ ተዛብቶ የቆየው የአካዳሚክ ካሌንደር በቀጣዩ የትምህርት ዘመን ይስተካከላልም ተብሏል።
ከአንደኛ ዓመት ውጭ ባሉት ላይ ሰፊ ጥረት ይደረጋል፣ ርብርብ ይደረጋል። ይሄን ለማካካስ ከውስኑ ዩኒቨርሲቲዎች ውጭ ይሄንን ለማድረግ 2015ን ንጹህ የ academic calendar ለመከተል ከአንደኛ ዓመት ውጭ ባሉት ጥረት ይደረጋል። ይህን የማሳካት እድላችን ጠባብ አይደለም፣ ሰፊ እድል አለን። እስከ ነሐሴ መጨረሻ ብናስተምር በ senior ተማሪዎች አካባቢ ያለውን የ academic calendar እናስተካክላለን። በተወሰኑ ፕሮግራሞች በዚህ ዓመት ምረቃም ስለሌለን በተመሳሳይ እድል ይሰጠናል። እሱ ይሄን ይሄን እናደርጋለን። 2015 በበርካቶቹ ዩኒቨርሲቲዎች ንጹህ የሆነ academic calendar መስከረም ጀምሮ ሰኔ የሚያበቃ የ academic calendar ይኖረናል። ከአንደኛ ዓመት ውጭ ያሉትና በተወሰኑ ዩኒቨርሲቲዎች ደግሞ ጸጥታ ችግር በነበረባቸው አንዳንድ የሀገራችን ክፍሎች ደግሞ ይሄ still የቤት ስራ ሆኖ የሚያድር ቀሪ ሂሳብ የሚኖረው ነው የሚሆነው ወደ ቀጣዩ ዓመት በአብዛኛው ዩኒቨርሲቲ፣ ከ90% ለማያንሰው ዩኒቨርሲቲ ግን ይሄ ይሰራል።
የአካዳሚክ ካሌንደሩን በማስተካከል በዩኒቨርሲቲዎች የተሳካ የመማር ማስተማር ሂደት እውን ለማድረግ አጠቃላይ የትምህርት ማህበረሰቡ፣ ተቋማት፣ ግለሰቦችና ሌሎችም የድርሻቸውን እንዲወጡ ተጠይቋል።
የዚህኛው የ2014 የትምህርት ዘመን በብዙ ፈተና ውስጥ እያለፈ ስለሆነ ተማሪዎችም መምህራንም ይሄንን አውድ ተገንዝበው መንቀሳቀስ ይኖርባቸዋል። ተማሪዎቹ በተጣበበ ጊዜ ውስጥ ብዙ ይዘት ሸፍነው አንብበው መዘጋጀት ሊገደዱ ይችላሉ። መምህራኖቻችን ደግሞ ከተለመደው ጊዜ የበለጠ ብዙ ኃላፊነት ተሸክሞ ተማሪዎቻቸውን ደግፈው መስራትና ይሄን ጉዳይ ማሳካት ይኖርባቸዋል። እንደ ሀገር ችግር ውስጥ ስንገባ እንደ ሀገር ነው መመከት ያለብን። እንደ ሀገር የደረሰብንን ጉዳት፣ ጥቃት በትምህርት ሴክተር መመከት ካለብን ትምህርት ጥራቱ እንዳይጓደል መምህራኖቻችን ሰፊ ስራ ሰርቶ ተጨማሪ ኃላፊነት ወስዶ፣ ተማሪዎቻችንም በተመሳሳይ ሰፊ ጊዜ ወስደው ራሳቸውን አብቅተው መውጣት ይኖርባቸዋል።
አፍሪካውያን የጋራ የህዋ ሳይንስ አሰሳ ስርዓት በመገንባት አህጉራዊ ሉዓላዊነታቸውንና ኢኮኖሚያዊ ጥቅማቸውን ማስከበር እንዳለባቸው የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ገለጸ። የህዋ ሳይንስ የቀጣዩ ትውልድ የሀብት ምንጭና የመወዳደሪያ ሜዳ እየሆነ በመምጣቱ ታላላቅ ኩባንያዎች ጭምር የህዋ ሳይንስ ምርምር ፕሮጀክቶችን ጀምረዋል ብሏል። በአፍሪካ ኢትዮጵያን ጨምሮ ከግብፅ፣ ደቡብ አፍሪካ፣ ናይጄሪያ፣ ሞሮኮ፣ አልጄሪያና ኬንያ ውጪ አብዛኞቹ ሀገራት የህዋ ሳይንስ ፕሮግራም አልጀመሩም። የአፍሪካን የስፔስ ሳይንስና ቴክኖሎጂ አቅም ለማሳደግ በአፍሪካ ህብረት ጉባኤ የአፍሪካ ስፔስ ፖሊሲና ስትራቴጂ ተቀርጾ ጸድቋል። የአፍሪካን ስፔስ ሳይንስ ፕሮግራም የሚያስተባብር ተቋም በግብፅ ርዕሰ መዲና ካይሮ የተቋቋመ ቢሆንም በሚፈለገው ልክ ውጤት አላመጣም ተብሏል። ኢትዮጵያ ሁለት የመሬት ምልከታ ሳተላይቶችን በማምጠቅ፣ ሁለት ባለ 1 ሜትር ኦፕቲካል ቴሌስኮፖችን በመገንባት እንዲሁም የብዝሃ ሳተላይት መረጃ መቀበያ በመገንባት ከምስራቅ አፍሪካ ብሎም ከአህጉሪቱ የተሻለ ደረጃ ላይ ትገኛለች። ለዚህ ደግሞ አፍሪካውያን በትብብር ጠንካራ የህዋ ሳይንስ አሰሳ ስርዓት በመገንባት የቀጣዩን የዲጂታል ቴክኖሎጂ ስርዓት በአግባቡ ጥቅም ላይ መዋል እንዳለባቸው ተመላክቷል።
አፍሪካውን በጋራ ቆመን የአፍሪካ የ navigation system ሊኖረን ይገባል። ይሄ በሚቀጥሉት 10 ዓመታት፣ 20 ዓመታት ሊፈጸም ይችላል። ግን ደግሞ ይሄ ማሰብ አለብን። እንደ አፍሪካ okay ሉዓላዊነታችንን፣ አንድነታችንን ጠብቀን ማስቀጠል ካለብን አንዱ ሉዓላዊነታችንን የምናረጋግጠው በዚህም ዘርፍ ነው ማለት ነው። So እንደዚህ አይነቶቹ ኢንቨስትመንቶች በአንድ ሀገር በተለይ እንደኛ ላለ ሀገር ሊሸፈን የሚችል አይደለም። ግን ሁሉም ጋር ያለን አቅም አንድ ላይ ብናስተባብር አፍሪካ የራሷ የሆነ የ navigation system continental level አህጉራዊ የሆነ የ navigation ስርዓት መፍጠር ትችላለች።
የህዋ ሳይንስና ቴክኖሎጂ ትልቁ የመወዳደሪያ መስክ በመሆኑ በዘርፉ የዳበረ ልምድና አቅም ያላቸው ሀገራት በሰፊው ሊቆጣጠሩት እንደሚችሉ መገንዘብ ይገባል ተብሏል። በመሆኑም አፍሪካውያን ከወዲሁ በትብብር በመስራት በህዋ ሳይንስና ቴክኖሎጂ ተወዳዳሪ የሚያደርጋቸውን አቅም መገንባት እንደሚጠበቅባቸው ነው የተገለጸው።
Space የማንም አይደለም። ከ100 ምናምን ኪሎ ሜትር በኋላ ያለው ክልል የሁሉም ነው። ማንም claim የሚያደርገው አይደለም። ግን ደግሞ አሁን እንዳልነው የሀብት ምንጭ ማድረግ ሲጀመር በአንድ የሚሆን በሌላ መልኩ ያደጉቱ ቀድሞ መያዝ የቻሉቱ ተጽዕኖ መፍጠራቸው ማይቀር ነው ማለት ነው። So እንደ አፍሪካ በጋራ መቆማችን ቢያንስ በዓለም አቀፍ መድረኮች ፍትሐዊ የሆኑ ክፍሎች እንዲኖሩ አንደኛ በጋራ ድምጻችንን ማሰማት አለብን። በጋራ ድምጽ ማሰማት ብቻ ሳይሆን በጋራ ሰርተንም ቢያንስ ትውልድ ቀጣዩ ትውልድ ከዚህ ሀብት ከዚህ ዘርፍ ተቋዳሽ እንዲሆን ማስቻል አለብን።
የደቡብ አፍሪካ ተመራማሪዎች የሞደርና መረጃን በመጠቀም የኮሮና ቫይረስ ክትባት ሰሩ። ክትባቱ የሞደርና ኮሮና ቫይረስ ክትባትን data በመጠቀም የተመረተ ቅጂ መሆኑን መገናኛ ብዙሃን እያስነበቡ ይገኛሉ። በድሃ ሀገራት ውስጥ ያሉ ሰዎች ክትባቱን በበቂ መጠን እንዲያገኙ እድል ይፈጥራልም ተብሎለታል። ዘገባው እንደሚያሳየው በዓለም ጤና ድርጅት የሚደገፉ ተመራማሪዎቹ ከወራት በኋላ በሰው ላይ ሙከራም ያደርጋሉ። ተመራማሪዎቹ mRNA ክትባቱን ለመስራት የሞደርናን ለሕዝብ ይፋ የተደረጉ መረጃዎች መጠቀማቸው ተገልጿል። መረጃዎች እንደሚያሳዩት ሞደርና አገራት የየራሳቸውን ክትባት እንዲያመርቱ ድጋፍ አደርጋለሁ ሲል ቢሰነብትም በአንጻሩ የኬፕታውን ተመራማሪዎችን ከመደገፍ ታቅቧል። አፍሪካ በዓለም አቀፍ ደረጃ የኮሮና ቫይረስ ክትባትን በማግኘቱ ረገድ ወደኋላ መቅረቷንም ዘገባው አስታውሷል። የደቡብ አፍሪካው ቡድን በላቲን አሜሪካ ያሉ ሳይንቲስቶች የራሳቸውን ክትባት እንዲያመርቱ ድጋፍ አድርጓል ሲል የዘገበው ቢቢሲ ነው። ዩናይትድ ስቴትስ የአይኤስ መሪ ሶሪያ ውስጥ መሞታቸውን አስታወቀች። የእስላሚክ ስቴትሱ መሪ አቡ ኢብራሂም አልቁሪሼ በዩናይትድ ስቴትስ ልዩ ኃይል አባላት መከበቡን ተከትሎ የራሱንና የቤተሰቡን ሕይወት አጥፍቷል። ፕሬዚዳንት ጆ ባይደን ሐሙስ ምሽት ላይ ድርጊቱ መፈጸሙን ይፋ አድርገዋል። የቁሬሼ ህልፈት በዓለም ላይ ያለውን ከፍተኛ የሽብር ስጋት እንደሚያስቀርም አስታውሰዋል። የአይኤስ ቡድን ምክትል ኃላፊ ስለመገደሉ የሚያሳዩ መረጃዎች ጭምር እየወጡ ነው። ዘመቻው አስገራሚ በሆነው መልኩ ስለመፈጸሙ የዋሽንግተን ባለስልጣናት በማስረዳት ላይ መሆናቸውን ዘገባው ያሳያል። ይህ ዜና እስከተጠናቀረበት ሰዓት ድረስ አይኤስ በጉዳዩ ላይ ያለው ነገር የለም። የቁሬሼ መገደል ለቡድኑ ከፍተኛ ኪሳራ ሊሆን ቢችልም እንኳን አይኤስ ራሱን ዳግም ከማደራጀት ወደ ኋላ አይልም ተብሏል። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችን በዚሁ ፈጽመናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነበርኩ። ጤና ይስጥልን።